ጣሽን ብዬ እኮ ነው።
ኧረ አይ፣ እሱን አብረሽ ብትነግሪኝ ነበር። እሺ፣ ወደ art ደግሞ እንግባ።
የመጀመሪያ ስራዬ እኔ በጽሁፍ ነው የጀመርኩት።
በጽሁፍ ነው የጀመርሽው።
ብዙ ሰው አያውቅም።
አዎ፣ እሱን ስለ እሱ እናውራ እስቲ።
ብዙ ሰው ያው በትወናው ነው የሚያውቀኝ።
አዎ፣ ወደ art ኡ ሙያ ያስገባሽ ከአሜሪካን ወደ ኢትዮጵያ ከመጣሽ በኋላ ይሄ የ art የምትባሏ ስሜት አለች ውስጣችን እዚህ የምትቆሰኩሰን ምናምን ነገር፣ እሷ አብራሽ ያደገች ናት ወይንስ የሚለውን ነገርም አብረሽ በዛው እንድትነግሪኝ፣ የወንዶች ጉዳይ ማለት ነው።
አዎ፣ አብረን አንድ ላይ ተማሪዎች ክበብ የሚባል ነገር አለ። የዛን ጊዜ እዛ ላይ ድራማ አብረን እንሰራ ነበር ከነ ሚኪ ጀምሮ ከነ ሚኪ ጋር ጀምሮ እንሰራ ነበር።
አላውቅም፣ አይገርምም።
ከዛ በኋላ እነሱ ቤተሰብ መምሪያ በዛ ወደዛ ገቡ፣ አደጉ፣ በደንብ እያሳደጉት ሄዱ። እኔ ደግሞ ያው የአባቢን አርደኝነት ከአንቺ የበለጠ የሚያውቀው የለም። ከዛ ያንን ሁሉ ኢትዮጵያዊ ቀይና ጠየም ያለ ብቻ አይደለም፣ ጠቆር ያለ color ም ቆንጆ ኢትዮጵያኖችም አሉ። Future ኣችንም የተለያየ ኢትዮጵያኖች ነን እና ልክ መቅደስ የልጆች አድማስን ከፍተሽ ስትገቢ ትንሿን ኢትዮጵያ ነው የምታገኘው።
ተመልካቾቼ፣ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። ዛሬ ወደ እናንተ የምጋብዝላችሁ እንግዳዬ በጣም የምወዳት እህቴ ናት። ሚሻዬ እላታለሁ። ያዛመደን የሞጋቾች ድራማ ነው። ብዙ ስራዎችን ሰርታለች። ዳይሬክተር ናት፣ ፕሮዲውሰር ናት። ለብዙ ድርጅቶችም አምባሳደር ሆና ሰርታለች። ሚሻዬ በቅርቡ ደግሞ የሚገርም የሚገርም ስራ ሰርታለች። ይህንን ስራን ለእናንተ ላሳውቅ ፈልጌያለሁኝ። ሚሻዬን እኔ ኖር ብዬ እቀበላታለሁ። መቅዲ ጸጋዬ፣ እናንተም ተቀበሉልኝ። መቅደስ ጸጋዬ፣ መቅድዬ፣ መቅዲ የት አለች? እኔ ማር ኖር ብያለሁ። መቅድዬ የኔ ማር ሰላም ነው? እንዴት አለሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደስ ብሎኛል በጣም። በስተመጨረሻ በጣም መቅድዬ ኖር ብያለሁ። ደህና ነሽ? እፎይ፣ እስቲ ውሃ ተጋበዥልኝ እማዬ። ያሽ ያሽ፣ cheers cheers። እኔ ማር አለሁልሽ የእኔ ቆንጆ።
እንዳማረብሽ ነው።
የታባሽ አንቺ ራስሽ። ወይ ልንጀምር ነው እንዲያውኑ ነው ሞጋቾችን አሁን ልንጀምር። መቅድዬ እንግዲህ በትምህርትም ራስሽን ብዙ በተሞክሮም ራስሽን ለረጅም ጊዜ በትምህርትና በተሞክሮ ራስሽን ብዙ ሰዓት ላይ አቆይተሻል። መቅዲን እስቲ ወደ ኋላ እናያት። የተወለደች የታደገች የትምህርት ሂደቷ ምን ይመስል ነበረ? አሜሪካ ገባች፣ ከአሜሪካ መጣች አዲስ አበባ፣ አዲስ አበባ መጣች መቅዲሾ። እንደዚህ እነዚህ ነገሮች በሙሉ ያንቺ ጀርባዎች ናቸው። በተለይ ዛሬን ያለሽበት የህይወት ደረጃ ላይ፣ ያለሽበት ህይወት ላይ እንድትደርሽ ያደረጉሽ የትናንትና መሰረቶችሽ ናቸው። ትናንትናሽ ላይ በጣም ብዙ መልካም ነገሮች እንዳሉ ሁሉ መጥፎ የሆኑ ነገሮችም ሊኖሩ ይችላሉ። ስለ እነሱም እያወራን እንሄዳለን። እስቲ መቅዲን ግን መጀመሪያ ትናንትና ምን ይመስል ነበር? ከውልደቷ ተስፈንጥራ አሜሪካ ከሄደች በኋላ ከዛ እዚህ አዲስ አበባ እስክትመጣ ድረስ ያለውን ያለችዋን መቅዲ ንገሪኝ።
ቦታ ብንቀየር ጥሩ ነበረ።
ኧረ
አዎ፣ ከዛ እኔ ስለ እኔ ብጠይቅሽ አንቺ ትመልሻለሽ ብዬ ስለማስብ ማለት ኖረናል አብረን እና ያው ለ audience
እኔና አንቺ ስለምናውቅ ነው። ግን እዚህ ላሉ ታዳሚዎቼና ለተመልካቾች ለእነሱ መንገር ስላለብሽ ብዬ ነው።
ያው ለአባይ ቲቪ ተመልካቾች እንግዲህ አብዛኛውም ያውቁኛል። እንግዲህ 15 ዓመት አብረን ኖረናል ከልጅነት እስካሁን ድረስ። እትብቴ የተቀበረው አዳማ ላይ ነው። እናቴ አዳማ ሰው ነች፣ አባቴ የሀረር ሰው ነው። በ40 ቀን ከ40 ቀኔ ደግሞ ጀምሮ መልካ ሀረር የሚባል አፋር ክልል እስከ 7 ዓመት ከምናምን ደግሞ እዛ ነው የኖርኩት። ሙሉም አፌንም የፈታሁት የተቀረጽኩበትም ባህል የአፋር ባህል ነው ማለት እችላለሁ። ከዛ ተመልሼ ደግሞ የመጣሁት አዳማ ላይ ነው። ስለዚህ ብዙ ነገሬ በአዳማና በአፋር ባህል መካከል ላይ ነው እድገቴና እዛ ደግሞ ያው የአባቴን ቤተሰቦች ደግሞ አሰበ ተፈሪ፣ ሀረር፣ ሂርና ምናምን በቃ አጠቃላይ ሙሉ ምስራቁን ናቸው። የምስራቅ ሰው ነኝ በሚለው ይያዝ እዛ ውስጥ ነው እድገቴ። የተማርኩትም እንትን እያለሁ አፋር እያለሁ መልካ ሀረር እያለሁ ሚሽን ትምህርት ቤት ነበር። ከዛ አዳማ ስመጣ ደግሞ ቁጥር 2፣ ከዛ አሁን ሀዋስ ነው የሚባለው መሰለኝ፣ ያኔ አጼ ገላውዲዮስ ነበር የሚባለው። High school ኤን እዛ ነው የጨረስኩት። ከዛ ዲፕሎማ በ computer science ሪፍት ቫሊ ኮሌጅ ነው የተማርኩት። የመጀመሪያው ተማሪዎች ነበርን። ከዛ ወደ አሜሪካ ሄጄ ደግሞ international business ዲግሪን፣ አሁን ደግሞ በቅርቡ ማስተርሴን ከዛው ከአሜሪካ ነገር ሰርቻለሁ። አይበቃሽም?
ይበቃኛል። ይበቃናል፣ ይበቃናል።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔ ዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንለው ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
እንግዲህ ይሄንን ለማለት የፈለግኩት ምንድን ነው፣ ብዙ የሰራሻቸውም የጻፍሻቸውስ ነገሮች የሉም እንዴ? ድርሰት ምናምን ላይ አትሞክሪም እንዴ?
ወደ art ኡ አልመጣሽም ብዬ እኮ ነው።
ኧረ አይ፣ እሱን አብረሽ ብትነግሪኝ ነበር። እሺ፣ ወደ art ደግሞ እንግባ።
የመጀመሪያ ስራዬ እኔ በጽሁፍ ነው የጀመርኩት።
በጽሁፍ ነው የጀመርሽው።
ብዙ ሰው አያውቅም።
አዎ፣ እሱን ስለ እሱ እናውራ እስቲ።
ብዙ ሰው ያው በትወናው ነው የሚያውቀኝ እና የመጀመሪያ ስራዬን ትስስርም ሆነ የአዳም ገመና የራሴ ድርሰቶች ናቸው። ሁለቱም ስራዎች የራሴ ድርሰቶች ናቸው። Directing ም በአዳም ገመና የራሴ የመጀመሪያ ፊልሜን ሙሉን ራሴ ነኝ direct ያደረግኩት። አብዛኛው ሰው በትወናውና በፕሮዲሰርነቱ ነው የሚያውቀው። ጽሁፉና directing ኡ ግን ከመጀመሪያው ጀምሮ አብሮ የመጣ ነበር። ያው ሞጋቾች ላይም እንደምታውቂው ከትወናውና ከፕሮዲሰርነት ባሻገር almost ወደ 25 ክፍል direct ያደረኩት እኔ ነኝ። አብረን ስንሰራ የነበረውን ታውቂያለሽ እና
አንቺ direct ያልሽበትን እንትኖች ሁሉ አልረሳቸውም። ማማዬን እርጉዝ የነበርኩበት ሰዓት ላይ ነበር አንቺም direct ታደርጊ የነበረውና አልረሳቸውም እነሱን moment ኦች ማለት ነው። እንዴት ወደ art ኡ ሙያ ያስገባሽ? ከአሜሪካን ወደ ኢትዮጵያ ከመጣሽ በኋላ ይሄ የ art የምትባሏ ስሜት አለች ውስጣችን እዚህ የምትቆሰኩሰን ምናምን ነገር፣ እሷ አብራሽ ያደገች ናት ወይንስ የሚለውን ነገር አብረሽ በዛው እንድትነግሪኝ እና እንዴት ወደ art ኡ ገባሽ ማለት ነው።
ከልጅነት አሁን ከነ ዘርሽ ጋር አብረን ነበር የምንሰራው። ዘሪሁን አስማማው የአዳማ ልጅ ነው። አንድ ላይ ነበርን ገላዲዮስ።
የወንዶች ጉዳይ ማለት ነው።
አዎ፣ አብረን አንድ ላይ ተማሪዎች ክበብ የሚባል ነገር አለ የዛን ጊዜ፣ እዛ ላይ ድራማ አብረን እንሰራ ነበር ከነ ሚኪ ጀምሮ፣ ከነ ሚኪ ጋር ጀምሮ እንሰራ ነበር።
አላውቅም፣ አይገርምም?
ከዛ በኋላ እነሱ ቤተሰብ መምሪያ በዛ ወደዛ ገቡ፣ አደጉ፣ በደንብ እያሳደጉት ሄዱ። እኔ ደግሞ ያው የአባቢን አርደኝነት ከአንቺ የበለጠ የሚያውቀው የለም። ትምህርት ላይ ግዴታ ተባልኩ። እኔ እሱን አቋርጬ ወደ ትምህርቱ ለአሜሪካም እዛ ወደ ትምህርቱ ሄድኩኝ እንጂ ከልጅነት ጀምሮ ከእነሱ ጋር ነበር የጀመርነው የነበረው። ተመልሼ ደግሞ ስመጣ ይዤው መጣሁ ማለት ነው።
አሪፍ። አሜሪካ ስትይ አንዴ አሜሪካ ከገባሽ በኋላ መጀመሪያ ስለሽ የሄድሽበትና እዛ ስትሄጂ ያጋጠመሽ ነገር፣ ወጥ የሰራሽበትን ቀንና የእናትሽ ናፍቆት ትዝ ብሎሽ ያለቀሽባትን ነገር ነግረሽኝ ነበር። እሱን ነገር ማውራት እንችላለን?
በሚገባ።
እስቲ ስለ እሱ እናውራ። እሺ።
አንድ ስትሆኝ ቤት ውስጥ ታውቂያለሽ፣ ያው ምንም ሀብታም መሆን አይጠበቅብሽም። ኢትዮጵያ ውስጥ አንድ ሴት ነኝ እና እጅግ በጣም በሚባል ፍቅር ውስጥ ነው ያደግኩት። ታውቂዋለሽ ቲጂዬ በደንብ። እና ስራ ብዙ አልሰራም ነበር ቤት ውስጥ እና ምንም ነገር በሚባል ደረጃ በተለይ አባቴ ስራ እንድሰራ አይፈልግም። ትምህርት ላይ ብቻ focus እንዳደረግ ነው። እና ማሚ ደግሞ ምንም በኋላ ምን ቁንጅና ታጥቦ የሚጠጣ መሰለህ እኔን የምታሰድበው እያለች እሷ በጎን ታስተምረኝ ነበር። እግዚአብሔር ይስጣትና ከስራ ስትገቢ በፊት እኔ ቤት ውስጥ ገብቼ ትኩስ ምግብ ነው የሚቀርብልሽ እንደምታውቂው። እዛ ስኖር ግን ብዙ ለፍቻለሁ። በልጅነቴም ነው የሄድኩት፣ almost 19 አካባቢ ነው የሄድኩት እና በጣም ትምህርት ቤት አለ፣ full time ተማሪ ነኝ። ከዛ ደግሞ full time ደግሞ modeling ሰራ ነበር፣ casting አለ። ኒው ጀርዚ ነው የምኖረው። ከዛ ኒውዮርክ ሲሄድ ደግሞ GW Bridge ጋር አለች የምትወሰድ፣ መሀል ላይ እሱ ነው ያለው። ባስ አለ፣ በባስ ትሄጃለሽ፣ እዛ ሰርተሽ ትመጫለሽ። ከዛ ቤት ስትገቢ ደግሞ assignment ይጠብቅሻል። በጣም ደግሞ ይሄ የ honors ተማሪ የሚባለው አይነት ተማሪ ነበርኩና እሱ ደግሞ ለምንድን ነው የሚረዳኝ? ገንዘብ ስለሌለኝ honors ተማሪ ሆኜ መመረቅ ግዴታዬ ነበር። Scholarship መጠበቅ አለብኝና ለዛ ግዴታ እሱ ላይ paper ኤ ላይ መስራት አለብኝ። ከዛ ደግሞ ምግብ ደግሞ እንደፈለኩ መብላት አልችልም፣ ምክንያቱም ሞዴል ነኝ። መቀነስ እንጂ ጥንጥዬ ከጨመርሽ ታውቂያለሽ ያለውን ነገር፣ ቅጠላ ቅጠል ነገር ነው የምትበይው፣ በጣም ይርብሻል። እና ቤት ስገባ እዚህ ጋር ያልታጠበ ልብስ ተከምሯል። እዚህ ጋር አልጋዬ በጣም ተመሰቃቅሏል። ቤት ውስጥ ምንም የሚበላ የለም። አጋጣሚ የሆነ September Fashion Week ነው። እዛ ሰዓት ላይ ምንም አታስቢ ምግብ መብላት፣ የሆነ ቅጠላ ቅጠል ነገር ነው የምትበይው። በጣም ርቦኛል፣ ደክሞኛል። ማታ 5 ሰዓት ተኩል ምናምን የገባሁት ቤት እና የሆነ ፊልም ነው የሚመስልሽ። እንደዚህ ቆሜ መሀል ላይ ቤቱን እንደዚህ ነው እንዳለ ዙሪያውን ያየሁት ቤቴን ማለት ነው። እና እንደዚህ ፊት ለፊት የመጣችው እናቴ ነች። በእጄም አልበላም፣ always እሷ ነበረች የምታጎርሰኝ ምናምንና በቃ አቃተኝ እና በቃ ደውዬ ሌላ ጊዜ እናቴ አይናፋር ነች እንደምታውቂው ማሚ ብዙም እንትን አትልም እና ከአባቢ ጋር ነበር የማወራው እና የዛን ቀን ደውዬ አባ እናቴን አቅርብልኝ ያልኩት እና ደነገጠ። Hello ስል ሁልጊዜ እሱ ነው ስልክ የሚያነሳው እና አባ እናቴን አቅርብልኝ አልኩትና ስትመጣ በቃ ገና hello ስትለኝ እየዬ በቃ ማለት እንዴት ብዬ ልንገርሽ፣ እናቴ የእናቴ ዋጋ፣ እናቴ ይሄ ሴት የሚለው ነገር ግልጽ ብሎ የታየኝ የዛን ቀን ነው። በቃ ይሄ ማለት በ16 ዓመቷ ነው የወለደችኝ። እኔ ብሆን ይሄን አደርገው ነበር ወይ? እሷ ለቤተሰቡ የከፈለችው፣ እኛ በቃ ምንም እንዳንሆን የከፈለችው ዋጋ፣ ምን በቃ የሆነችው ህይወቷ ምን ሁሉ ነገሩ በቃ ታየው የለ፣ ለካስ ያውም እኔ ብቻዬን ኖሬ እንግዲህ እንደዛ የከበደኝ እና ለካስ እሷ በዛ ሁሉ ነገር ውስጥ የከፈለችው ዋጋ፣ የኖረችው ህይወት፣ እንዴ እናቴ ማሪኝ፣ በቃ ማሪኝ፣ ለካስ እንዲህ ብዙ ነው የሆንሽው ለኛ የሚለው ነገር ትልቅ ዋጋ እና በቃ እንትን አለች እና አምጣልኝ ልጄ የሆነ ነገር ካልሆነች በስተቀር እንዲያትልም አምጣልኝ አለች። ከዛ ምን ሆነች ነው ሲባል ሽሮሽ ናፈቀኝ፣ ምሰሪልኝ ሽሮ ናፈቀኝ አልኳት እና it was በቃ የእናቴ በደንብ ዋጋዋን ያወቅኩበት ቀን ነበር በህይወቴ።
በጣም እኮ እሱ ስለማረሳ ነው፣ ይሄን ነገር እንድታጋሪኝ ስለፈለግኩኝ ነው። ወደ ቀደመ ነገራችን እንመለስ። እንግዲህ በ art ኡ ውስጥ ያለሽ ተሳትፎ ሰፊ ነው። Art ኡ ላንቺ የሰጠሽ አሉታዊና አዎንታዊ ነገር አለ ወይ? ከሱ የተረዳ ይሄ art ኡ ላንቺ እንዴት ትገልጫዋለሽ የሚለው ነገር ብናቅ።
እኔ more of positive side ኡ፣ መልካም ገጽታው ነው የሚታየኝ። ምክንያቱም ብዙ ስራ አልሰራሁም። በቁጥር ደረጃ እንቁጠረው ከተባለ ብዙ የሚባል አይደለም። ተከታታይ ድራማዎችና አንድ ሶስት አራት ፊልሞች ነው የሰራሁት። ግን አሁን ላይ ያለኝን ስምና ክብረት አግኝቼበታለሁ እና በብዙ ከፍሎኛል ብዬ አስባለሁ። እኔም በጣም በብዙ ዋጋ ከፍዬበታለሁ። Early 20 ዎች የሚባሉትን 30ዎችን በደንብ አድርጌ ቅርጥም አድርጎ በልቶብኛል።
አጣጥሜበታለሁ።
አጣጥሜበታለሁ። በጣም ብዙ እንትኔን ያው እንደምታውቂው ነው ቲጂ፣ ጠዋት ተነስቼ ማታ መምሸቱን እስከማላቅ ድረስ ነበር የምሰራው። ግን ከፍሎኛል ብዬ አስባለሁ። ከ negative side ኡ ይልቅ መልካምነቱ በብዙ አለ እኔ ጋር እና የልፋቴን ሳይሆን ከልፋቴን በላይ አግኝቼበታለሁ ብዬ አስባለሁ። ብዙ አሁን አሁን እንደውም ተመስገን አሁን አሁን በማስታወቂያውም በ brand አምባሳደርነቱም ክፍያ እያገኘን ነው፣ ተመስገን እንላለን እንጂ አሁንም ቢሆን በተከታታይ ድራማም ሆነ በፊልም ላይ ይሄ ነው የሚባል እንትን የለውም። እንደ ድካምሽ ታውቂዋለሽ ቲጂ አይደል?
በጣም።
አንድ እዚች ጋር ለመቀመጥ ስንት ብር እንደምናወጣ ታውቂያለሽ። ከሜካፕ፣ ከጸጉር፣ ከልብስ፣ ከጫማ፣ ከምን ከምን ስንል የሚከፈልሽና የምትሆኚው ነገር፣ በዛ ላይ ኑሮሽም ምንሽም ብዙ ነገር፣ በዛ ላይ ሰው አይን ላይ ስትሆኝ ደግሞ ብዙ አትኩሮት አለሽ እና ከዛ ከዛ angle ሲታይ አሁንም ገና ነው። ግን ያው አሁን በማስታወቂያና በ brand አምባሳደርነቱ at least እዚህኛው ላይ ያጠፋነውን ነገር በዚህ እየተካሰ ነው።
መቅደስ የህፃናት አድማስ አይደል? የልጆች አድማስ እሱን ልትከፍች አስበሻል። በአዲስ ስራ ደግሞ መጥተሻል። እስቲ ስለ እሱ እናውራ።
በመጀመሪያ ትጂ ስላገኘሁሽ በጣም ደስ ብሎኛል። የዛን ቀን በጣም ተደስቻለሁ። ምክንያቱም ከሙያ አጋሮችሽ እንደዚህ አብረውሽ ሲሆኑ እንዲህ አይነት ነገሮች ስትሰሪ ደስ ይላል። አንድ አርቲስት ቢያጠፋ አርቲስት አጠፋ ነው የሚባለው።
እውነት ነው።
አንድ አርቲስት ጥሩ ነገር ሲያደርግ አርቲስት ጥሩ ነገር አደረገ ነው የሚባለው እና በአንድ ላይ በጅምላ ነው የምንፈረጀው ለመልካሙም ለመጥፎውም። እና በዚህ መልካም ተግባር ላይ ከምወደው ልጅሽ ጋር፣ ከናትዬ የኔ ፍቅር አድጎልኛል፣ ከእሱ ጋር ሆናችሁ ስላገኘኋችሁ የእውነት በጣም ተደስቻለሁ። Stage ላይ ራሱ እያወራው ፊት ለፊት አይሽ ነበር እና ብዙ የሙያ አጋሮቼንም በዛ ቦታ ላይ አግኝቻቸዋለሁ። በጣም ተደስቻለሁ። አክብረሽኝ ስለመጣሽ እግዚአብሔር ያክብርልኝ።
የእኛም እኮ ነው የኔ ፍቅር፣ የሁላችንም ነው። ምክንያቱም የህፃናትን የሚመለከት ጉዳይ ሁላችንም ይመለከተናል። አገር አቀፍ ሀገራዊ ጉዳይ ነው። ይሄ ትውልድ ማለት እኮ አድጎ ትልቅ ሆኖ ነገ ሀገርን ወገንን እንዲጠቅም በመልካም ስነ ምግባር የታነጸ ትውልድ ለማትረፍ ስለሆነ የኔም የግዴታዬ ነው እና ደስ እያለኝ ነው የመጣሁት ስመጣ። ለዛ ነው ጩጬውን ይዤ የመጣሁት ማለት ነው።
አይ ጩጬ አይደለም፣ አሁንማ
ጎርምሷል። ለካ እኔ ያው በለመድኩት ነው።
እኔማ እኔ ራሴ ለእኔ ጩጬ ነበር፣ ጎርምሶብኛል አሁን። መቅደስ የልጆች አድማስ እንግዲህ እንደሰማሽው ከ6 ዓመት በፊት ነው የመጀመሪያ ፕሮፖዛሉ የተጻፈው። ከዛ በፊት ግን በብዙ ሀሳቦች ነበር። ይገረም ያውቀዋል ይሄን ነገር። በነገራችን ላይ ከእሱ ጋርም ረጅም ጊዜ እናወራ ነበረ። የረጅም ጊዜ የቆየ ሀሳብ ነው እና ግን ያው አለ አይደል አንዳንዴ እንዲህ አይነት ትልቅ ፕሮጀክቶች ይዘሽ ልትወጪ ስትይ ቆይ ይቺ ትቀራታለች፣ ቆይ እንደዚህ ትሁን፣ ቆይ እንደዚህ ትሁን የምትይው ነገር ልክ እርክት አይልም ልብሽ እና በተለይ uniqueness ኡ ላይ፣ የተለየ ነገር የማድረጉ ላይ፣ ከሰራን አይቀር ደግሞ ትውልድ ላይ፣ ህጻናቶች ላይ ከሰራን አይቀር የምር እነሱን ህይወት ሊለውጥ የሚችል፣ የምንኮራባቸው፣ ነገ ላይ ስናያቸው የእኛ ልጆች ናቸው፣ እነዚህ ናቸው ከኢትዮጵያን የሚረከቡት የምንላቸውን ትውልድ ለመቅረጽ በጣም ብዙ ስትራቴጂዎች ላይ ማሰብ፣ መጨነቅ፣ ብዙ ነገሮች ነበሩ። Soft opening ኡን ግን 2014 ላይ ነበረ ያካሄድነው። በጥቂት ሰዎች ለመመካከር ይሄን ሀሳብ ይዘናል፣ ምን ይመስላችኋል? License ኡንም ያኔ ነው ያወጣሁት እና ከዛ ልክ እንዳሁኑ ለህዝብ ይፋ አድርገዋለሁ ብዬ ሳስብ ሳርዬና ሀኒዬ መጡ። አረገዝኩ። ያው እንግዲህ ግዴታ ደግሞ የእርግዝናና የእናትነት ሂደቱ መሄድ ነበረብኝ። ግን ያው እኔ እንዲህ ላለው እንጂ እግዚአብሔር የፈቀደው ሰዓት አሁን ነበር። እና አንዳንዴ አንቺ የብዙዎች እናት ለመሆን ስትዘጋጂ እግዚአብሔር ቆይ እስቲ መጀመሪያ እነዚህኛዎቹን ደግሞ እያቸው እስቲ አዎ ብሎ የሚያደርገው ነገር አለው እና እሱ አይሳሳትም።
Test አድርጊ።
ስለዚህ የእሱ ጊዜ አሁን ሆነ። ግን ዋናው ዓላማው ያው በተለያየ ሚዲያዎች ላይ እንደተናገርነው እናት አባታቸውን ያጡ ከ0 አመት ጀምሮ ገና የተወለዱ ህጻናቶችን ከመላው ኢትዮጵያ አምጥተን በማዕከላችን ውስጥ ማሳደግ ነው የምንፈልገው። ማሳደግ ስንል ደግሞ ይሄ መብላት፣ መጠጣት፣ ማልበስና ማስተማር የሚባሉ basic ነገሮችን cover አድርገን ከዛ አንድ step ከፍ ያለ አእምሮ ማበልጸግ ላይ፣ አስተሳሰባቸው ላይ እንዴት አይነት ትውልድ መሆን እንደምንፈልግ፣ ምን እንዲቀርጽ መቅረጽ እንደምንፈልግ፣ ማየት የምንፈልጋትን ኢትዮጵያ በስነ ምግባራቸው የታነጹ፣ በእውቀታቸው የበለጸጉ፣ በተለያየ ዘርፉም በ art ኡም፣ በዶክተርም በመሆንም፣ በ lawyer ነትም፣ ሀገር በመምራትም፣ ለአገራችን ከአገራችን ጀምሮ ከአህጉራችን ጀምሮ ለዓለም ደረጃ የሚያኮሩ ልጆችን መፍጠር ነው የምናስበውና እነዛ ልጆች ደግሞ ስንፈጥር ዋናው ነገር ምንድን ነው? ልጆችን ስታሳድጊያቸው ያንቺም ታውቂያለሽ በልጆችሽ አእምሯቸውን የማበልጸግ ስራ ስትሰሪ መጀመሪያ ከአመጋገባቸው ጀምሮ ትጨነቅቂያለሽ ልጆቹ። ከዛ በኋላ እንዴት ነው take care የሚደረጉት? Nanny ዎቻቸውን እንዴት ነው take care የሚያደርጓቸው? ምን አይነት የትምህርት መርሃ ግብር ነው መቀረጽ ያለበት? የተለያዩ ነገሮች ላይ በስፋትና በጥልቀት መወያየት ነበረብን። እነዛን ስናደርግ almost ወደ 6 ዓመት አካባቢ በአጠቃላይ ወስዶብናል ማለት ነው። ትምህርት ቤት አለው ማዕከላችን፣ ሆስፒታል አለው።
እያየነው እኮ ነው በጣም የሚገርመው ትልቅ ከተማ ነው።
እያየሽ ነው አይደል? እዚህ ጋር ሆስፒታል አለው።
ራሱን የቻለ ከተማ ነው።
ሆስፒታል አለው፣ ትምህርት ቤት አለው። ሁላችንም ልጆቻችንን የምናስተምርበት ትምህርት ቤቱ one of the best የሚባል ትምህርት ቤት ነው የምናደርገው። እኔም ልጆቼን እዚህ ነው የምልከው። ሁላችንም ልጆቻችንን ልከን የእኛም ልጆች ማዕከል ውስጥ ያሉትም ልጆች ከውጭም ደግሞ የሚመጡትም ከፍለው የሚማሩበት፣ ለሆስፒታሉም እንደዛ ከውጭ የሚመጡትም ከፍለው የሚታከሙበት፣ እኛም ልጆች የሚታከሙበት ነው የምናደርገው። አሁን ለመጀመሪያ ጊዜ ነው የገቢ ማሰባሰቢያው ላይ focus አድርገን የምንሰራው እንጂ once ማዕከላችንን ከገነባን በኋላ ከትምህርት ቤታችንም ከሆስፒታላችንም በምናገኘው ገቢ፣ ሌሎችም ደግሞ አሉ ተያያዥነት የያዝናቸው ስትራቴጂዎች እና በእነሱ በቋሚነት ራሳችንን ችለን፣ ሁልጊዜ አምጡም አንልም፣ ማህበረሰቡንም ራሳችንንም ችለን ነው የምንንቀሳቀሰው። እንግዲህ ከመላው ኢትዮጵያ ህጻናቶችን ይዘን የመምጣቱ ራሱ ዋነኛው ዓላማው ምንድን ነው? ሁልጊዜ ከተለያየ የሀገራችን ከአራቱም የሀገራችን ክፍል ስንመጣ feature ኣችን ይለያያል። አንዳንዶቻችን ቀይ ነን፣ አንዳንዶቻችን ጠይም ነን፣ አንዳንዶቻችን ጥቁር አለን ምናምና ከዛ ያንን ሁሉ ኢትዮጵያዊ ቀይና ጠየም ያለ ብቻ አይደለም፣ ጠቆር ያለ color ም ቆንጆ ኢትዮጵያኖችም አሉ። Feature ኣችንም የተለያየ ኢትዮጵያኖች ነን እና ልክ መቅደስ የልጆች አድማስን ከፍተሽ ስትገቢ ትንሿን ኢትዮጵያ ነው የምታገኘው። ጥቃቅን የሚመስሉ discrimination ኖች ራሱ እንዳይኖሩ ነው የምናደርገው። ሙሉ ለሙሉ ኢትዮጵያዊነትን ይሄ የዘር የሚባል ሌሎች ሌሎች እንደዚህ አሁን እያባሉን ያሉ ነገሮች በማይኖርበት ሁኔታ አንዲት ኢትዮጵያን ያማከለ ትልቅ፣ አንተነህ ሁሌ ይላል ዲያቆን አንተነህ ስራ አስኪያጃችን፣ የሚቀናባቸው ልጆች ነው የምናፈራው ይላል። እና ምክንያቱም ሁሉ ሰው አይቶ እነዚህን ልጆችማ እንደዚህ አይነት ልጆች ከሆኑማ እኛም እዛ ገብተን ማደግ አለብን የሚባል በጥሩ ሁኔታ እንግዲህ እግዚአብሔር እንደፈቀደልን the best የሚባሉ ልጆችን እናሳድገን እናወጣለን ብለናል።
የሚገርም ነው። አላማንም ነግረሽኛል። ይሄ ሀሳብ ግን እንዴት አንቺ ውስጥ ተጸነሰ? የሆነ ጽንሰት ሊኖረው ይገባል አይደል? ይሄንን ነገር እንግዲህ ከ6 ዓመት በላይ እንደፈጀብሽ አውቃለሁ። ይሄንን ነገር ለ proposal ለመጻፍም ወደ መሬት ለማውረድም ብዙ ውጣ ውረዶች ነበሩትና እንቅፋቶች አልነበሩትም ወይና እንዴት ይሄ ሀሳብ ወደ አንቺ መጣ? እንዴት እረፍት ነሳሽና እዚህ ላይ ደረሽ?
እውነት ለመናገር እንዴት መጣ ለሚለው እኔ በጣም በተለያየ ቦታ ጠይቄያለሁ፣ መልስ የለኝም። አንዳንድ ሀሳቦች አታውቂያቸውም እንዴትና ከምን እንደሚመጡ፣ ግን ውስጥሽ ሰላም ይነሱሻል፣ እረፍት ይነሱሻል። እና የሆነ ሀሳብ እረፍት ከነሳሽ፣ እንቅልፍ ከነሳሽ፣ በምንም ነገር ውስጥ ስታልፊ፣ ስትቀመጭም፣ ስትነሽም፣ ስትወድቂም፣ ምን ስትይም አብሮሽ ከኖረ አንዳንድ ነገሮች ከእግዚአብሔር ናቸው የሚል ሀሳብ አለኝ። እና አንዳንዴ የአንቺ የጉዳዩ ስራ አስፈጻሚ ተደርገሽ ትመረጭ የለ በምንም ነገር ውስጥ። እኔ አሁን የዚህን ነገር እንደ ስራ አስፈጻሚ ተደርጌ ከእግዚአብሔር የተላከ ነው ብዬ ነው የማስበው። ምክንያቱም እንደዚህ እንዳደርግ እንዲሆኜ ነው፣ እንደዚህ ተፈጥሮ ነው ብዬ የምለው ነገር የለም። Always ሰላምን ፈልጋለሁ፣ ፍቅርን ፈልጋለሁ። በጣም አሁን ይሄ በዘር የተከፋፈለ ነገር በጣም ያስቀኛል። የእውነት ማለት ከማነሱና በጣም ትርጉም ካለመስጠቱ የተነሳ ለእኔ ክቡሩ የሰው ልጅ ሕይወት በእንደዚህ አይነት በጣም በማይረባ ነገር ማለፉን ሳይ ከንቀቴ በላይ ሁሉ ያስቀኛል። እውነት ለመናገር ማለት ምን ያህል በአስተሳሰብ ብንዘቅጥ ነው። እኔ ቲጂ ስንት ዓመት አቅሻለሁ፣ እግዚአብሔር የሚያውቀው እኔ ምን እንደሆነ ዘርሽ አላውቅም። I'm pretty much sure እኔ ራሱ ዘር አለኝም ብዬ አላውቅም። እኔ ራሴ ትርጉም የሌለው የሚሆንብሽ እና መቼ ነው እንደዚህ ዘቅጠን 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 እዚህ ጋር የደረስነው ብለሽ ታስቢያለሽ። እና ይሄ ሁሉ ሰው የሚሞትበት፣ ይሄ ሁሉ ነገር የሚሆንበት አስተሳሰብ አይደል? የሀሳብ ሀሳባችን ላይ አለመሰራቱ፣ ማንነታችን ላይ አለመሰራቱ እና ሁሉም ነገር ከሰው ልጅ በታች ነው በምድር ላይ። እና ትልቁና the most expensive ነገር በምድር ላይ ሰው መሆን ነው።
በጣም።
ያ በጣም ውድ የሆነውን ነገር ለማናየው፣ ለማንጨብጠው፣ ለማንዳስሰው ሀሳብ ነው ሰው የምንገለው። እኔ አሁን አንቺን መጥቼ እንዲህ ነሽ ብዬ በዘርሽ ስናገርሽ አላየውም፣ አልጨብጠውም፣ feel አላደርገውም። ገብቶሻል? ለዛ ሀሳብ ግን አንቺን the most expensive የሆንሽን ሰው እጠላሻለሁ፣ እገልሻለሁ። እና ይሄ ሁሉ ምንድን ነው? ሀሳብ ነው። በቃ ውስጥሽ ላይ አስተሳሰብ፣ ማንነትሽ የተቀረጸብሽ የተጻፈብሽ ነገር ነው። እና እነሱ ነገሮች እንትን ይሉኛል። እና ያ ነገር ሁልጊዜ የሰው ልጅ በሀሳቡ ላይ መሰራት አለበት። ሁላችንም የተዘራብን ዘር ውጤቶች ነን፣ የሀሳባችን ውጤት ነን የሚል እምነት አለኝ። ግን ከዛ እምነት የመነጨ ነው ይሄ ማዕከል ለማለት አልችልም። ግን ውስጤ ሁልጊዜ የተሻለ ነገር ከመፈለግም እግዚአብሔርም ካሳደገው ሀሳብ ጋር አብሮ ተዳምሮ የመጣ ይመስለኛል።
እንግዲህ ረጅም ጊዜ አሁን እንዳልኩሽም በጣም ጥናት አድርገሽበታል። ይሄን ስራ ከመክፈትሽ በፊት፣ መሬት ከመውረዱ በፊት በእነዚህ በሄድሽባቸው አመታት ውስጥ የነበረሽ እንደ እንቅፋት ወይም እንደ challenge ብለሽ የምትዩ ነበረ ወይ? ማውራት እንችላለን በዚሁ ጉዳይ ላይ ማለት ነው።
አዎ፣ እንደዚህ የሆነ ፍጥጥ ያለ እንቅፋት ብዬ የምለው ነገር የለኝም። እውነት ለመናገር እግዚአብሔር ይመስገን ከአጠገቤ እንዲቆሙ ይህንን ሀሳብ ለመጀመሪያ ጊዜ የ board member ኦቹን መርጬ ስነግራቸው even በስልክ ነው ያወራኋቸው። እንደዚህ እንደዚህ በጣም ቅርቦቼ የሆኑትን፣ ለሀገር የራሳቸውን አስተዋጽኦ ያደረጉ ሰዎች፣ አድርገውም ጡረታ የወጡ፣ አሁንም ደግሞ እያደረጉ ያሉ፣ በእኔ እውቀት በእኔ ልኬት ያየኋቸው ደውዬ እንደዚህ እንደዚህ ሀሳብ አለኝ እና እባካችሁ ቦርድ ሁኑ የዚህ፣ ምክንያቱም ይሄ ቦርድ መር ነው እና ቦርድ ሁኑና ባለቤት ሁኑና ምክር እየተመካከርን እናቁመው ብዬ ስላቸው ሁሉም በአንድ ቃል ነው እንዴ ይሄማ እኮ የኛ ነው፣ የኛ ኃላፊነት ነው ብለው ነው ከጎኔ የቆሙት። 6 ዓመት እንግዲህ በተለያየ ምክንያት በራሴ ነገር ሳዘገየው ራሱ በትዕግስት ነው። ፈተናው ከራሴ ጋር ነበር። Outside የነበረ ፈተና አልገጠመኝም። ከራሴ ጋር ግን ከፕሮጀክቱ ትልቅነት አንጻር ሁሌ ሙግት አለ አይደል? ሙግት ይኖረኛል ውስጤ እና ያ እንትን ያለ ማለት በነገሩ ላይ ልክ ተጽፎ ሲመጣም አይ በቂ አይደለም፣ በቂ አይደለም የማለት ያለ መርካት ነገር በጣም ነበረኝ እና እሱ እንደ challenge ከቆጠርኩት እሱ ነው። ግን ጥሩ ነው። ምክንያቱም እንደዛ challenge መደረጉ ዛሬ ጽድት ያለ መንገዳችንን መነሻችንን መቆሚያችንን የምናውቅ፣ እያንዳንዱ አሰራራችን ላይ በደንብ በደንብ የሆነ ሲናገሩ ሰምተሽ ከሆነ ከኔ በላይ የሚያስረዱ ሰዎች ተፈጥረዋል በቦታው ላይ እና ያ እንደ ከዛ በተረፈ ግን ይሄ ነው የምለው የገጠመኝ ነገር የለም።
በጣም አሪፍ። አሁን እንግዲህ ህጻናትን እኛ ስናሳድግ ባሉን በእጃችን ላይ ባሉ ልጆች ስናሳድግ ከባድ ነው። በጣም ብዙ ልጆችን ምን ያህል ሰው ነው የምትቀበዩ?
በየአመቱ 200 ሰው እንቀበላለን። ግን phase አለው። አዎ፣ በየ phase አለው። ሙሉ ተሰርቶ ሲያልቅ እስከ 12ኛ ክፍል ድረስ ነው የራሱ ትምህርት ቤቶች አሉት። ከዜሮ ጀምሮ ነው የሚሄደው እና ሙሉ ለሙሉ operational መሆን ሲጀምር 1000 ሰው ይይዛል። ከዛ ግን 1000 ሰው ለመጀመሪያ ሙሉን operational ሲሆን ነው። ከዛ ግን ያው እያለ እያለ ደግሞ ከስር ከስር እየገባ እየገባ የሚወጣውም ደግሞ ከታች እየወጣ ይሄዳል።
ከታች እየወጣ ይሄዳል።
ልጆቻችንን 12ኛ ክፍል አሁን ለምሳሌ እናትዬ ከጨረሰ በኋላ ምን ታደርጊዋለሽ አንቺ? ዩኒቨርሲቲ ነው አለ የምትልኪው። ባይመጣለትስ ውጤት
አለቀለት።
ምን ታደርጊዋለሽ ባይመጣ ውጤት? እስቲ ንገሪኝ።
ድጋሚ ማስተማር ነው።
አይደለ?
አዎ።
ሙያ ታስተምሪዋለሽ።
ሌላ በቃ ሌላ ምንድን ነው የምትፈልገው? ደስ የሚል ነገር እየጠየቀና የሚፈልገው ነገር እንደገና ደግሜ ያስተምረዋለሁ።
የእኛም ልጆች እንደዛ ናቸው። 12ኛ ክፍል ደረሱ ተብሎ ከማዕከሉ ውጡ አይባሉ። የኛ ልጆቻችን ስንል የምር ልጆቻችን ናቸው በቃ። ስለዚህ ውጤት እንዲመጣላቸው አድርገን ነው best education ሰጥተን እናስተምራለን። Just in case ግን ውጤት እንኳን ባይመጣ አይ በቃ ውጣ ማዕከል ነው እንትን ያልከው ምናምን የሚባል ነገር የለም። ልጆቻችን ነው፣ እዛው ያገባሉ፣ እዛው ይዳራሉ። አሁን አንድ ልጅ ለአቅመ አዳም ወይ ለአቅመ ሔዋን ደርሶ ላገባ ነው ብሎ ቢመጣ ሽማግሌ የሚላከው እኛ ጋር ነው። በማዕከል ውስጥ ያለ ቤተሰብ ነን እኛ፣ አሳድገናል፣ ፍቅር ሰጥተናል። እና ይሄ ክፍተት አሁን በማዕከል ውስጥ ያደገ ልጅ የሚባል ክፍተት አይኖርም እኛ ጋር። እዛ ያሉ ልጆች ራሱ የሚያሳድጓቸው ሴትና ወንድ ነው የምንቀጥረው nanny ዎቻቸው ራሱ፣ ምክንያቱም የእናትና የአባትን ፍቅር ማግኘት አለባቸው። በእናት ብቻ ማደግ የለባቸውም። የእናት የአባት ፍቅር ማግኘት አለባቸው። ዘበኞች፣ እዛ የሚኖሩት ዘበኞች ራሱ ልጆቻችን እዚህ ላባቸው ላይ አስቀምጠው ተረት እየነገሩ የሚያሳድጉ መሆን መቻል አለባቸው። እና ይሄ ኢትዮጵያዊነትን ማህበረሰብ ብዙ እናት ያለው፣ ብዙ አባት፣ ብዙ አክስት፣ ብዙ አጎት ያለው ልጆች እንዲኖሩ ነው የምንፈልገውና በዚህ ከኛ ጋር የሚኖሩ ልጆቻችን እዚህ በመኖራቸው እድለኛ ነኝ እኔ ብለው እንዲያስቡ እንጂ አይ እኔ እዚህ ውስጥ በማደጌ እኮ ይሄ ጎደለኝ ብለው እንዲያስቡ አናደርግም። እግዚአብሔር ደግሞ ይረዳናል ብለን እናስባለን። በእኛ እንደ ሰውኛ ግን እስከ መጨረሻው ድረስ የምንድር የምንኩል ነው የምንሆነው። ከዛ ደግሞ አድገው ደግሞ እነሱ ስራ ይዘው ደግሞ እነሱም ደግሞ የዛ ማዕከል ባለቤቶች ናቸው። እነሱ በተራቸው ደግሞ ያን ያደጉበትን ደግሞ በየዘርፋቸው የሚሰጡ ይሄ paying it forward የለም፣ እነሱ ደግሞ ያንን እንዲያደርጉ አድርገን ነው አእምሯቸው ላይ ሰርተን የምናሳድጋቸው።
Wow፣ በጣም ይገርማል። ወደ 1 ቢሊዮን ብር ነው የሚፈጀው አይደለ ፕሮጀክቱ? ስለሱም ካወራንና የእውነት ከባድ ነው።
እቺ B ታስደነግጣለች።
አዎ፣ ሚና B፣ ሚና B፣ አዎ እውነት እኮ ነው መቅዲ። አዎ እሱም ያስደነግጣል፣ ሊያስፈራ ያስፈራል እንጂ ግን ይሆናል። አይገርምም?
በደንብ ይሆናል።
በደንብ ነው የሚሆነው።
ሁሌ እንደምለው እኛ በቃ ከኛ በታች ነው ሁሉም ነገር። በቃ ትልቁና ውዱ ፍጥረት የሰው ልጅ ሆኖ መፈጠር ነው። ሌላው ከተባበረ የማይፈታ ምንም ነገር የለም። እሱንም ደግሞ ገና ካሁኑ እያየነው ነው።
በጣም አሁን በቀደም ራሱ ገርሞኛል።
ያየሽው ነገር ነው እና ገና ካሁኑ እያየነው ነው። ዋናው የኢትዮጵያ ሕዝብ እኔ እንግዲህ ያው ሁለታችንም እናገለግላለን ሜሪ ጆይ ላይ በተለያዩ ቦታዎች በምናገለግልበት ጊዜ ትጅዬ የማይተሸዋል ካመነበት በፕሮጀክቱ ካመነ ወይ ደግሞ በሆነ በምትሰሪው ነገር ካመነ ከጎንሽ ይቆማል። ሁላችንም። እና እኔም እንደ ግለሰብ አሁን ይሄንን ተቋም መስርቼዋለሁ ወይ እንደዚህ አድርጌዋለሁ ወደ ኋላ ምል አይደለም። መቅዲ ፕሮዳክሽንም የአመታዊ ትርፉን ለድርጅቱ ነው የሚሰጠው። እኔም ራሴ እንደው አንዳንድ አባቶች እንዳይቆጡኝ እንጂ አስራቴን ሁሉ የማወጣበት ቦታ እንዲሆን ነው የምፈልገው። እና ሁላችንም እዛ ቦታ ላይ ያለን ሁሉ የቻልነውን በእውቀታችንም በገንዘባችንም በሁሉም ነገር contribute እናደርጋለን። ሁላችንም ግን እኔ ብቻዬን 1 ቢሊዮን ብር አውጥቼ መስራት አልችልም፣ ወይ ደግሞ board member ኦቹ፣ advisory board ኦቹ ያንን ማድረግ አይችሉም። የቻልነውን ግን እናደርጋለን። ሌላው ህዝብ ግን የኢትዮጵያ ህዝብ በመላው ዓለም ያለ ይህንን ፕሮጀክት እየተረባረበ ቢሰራ ነገ ላይ ለህሊናሽ የምትጠየቂው አለ አይደል? በተለይ ደግሞ ትውልድ ላይ መስራት ትልቅ ነገር ነው። ሁልጊዜ ትውልዱ እንዲሆነ ትውልዱ እንደዚህ ሆነ እያልን እናማርራለን እና ያንን መፍትሄ ለማምጣት ግን እኛ ምን አድርገናል፣ እያንዳንዳችን ምን መፍትሄ አድርገናል ብለን ስናስብ እዚህ ላይ የሆነ ነገር contribute ማድረግ ከቻለ አንድ ሰው ለህሊናው ራሱ እረፍት ያገኛል። ለነገ ለልጆቹ የዚህ ቦታ ላይ እንደዚህ አድርጌያለሁ፣ ይሄ የኔ contribution አለበት ብሎ የሚኮራበት ማዕከል ይሆናል ብዬ አስባለሁ።
አዎ፣ ደግሞ ልጆች በነጻነት አሁን ከፍሎ የሚገባም ሰው እድሉ የሚኖረው ከሆነ ልጆችን በነጻነት የማስተምርበት በኢትዮጵያዊነት ተቀርጾ የሚመጣበት ብሎ እኮ የሚያምንበት ትምህርት ቤት ይሆናል። እሱ ነው የሚታየኝ አሁን።
እውነት ነው በ1927 ነው አንድ እንትን አይቼ ነበር ፖስተር ሲስተር ዘቢደር page ላይ ነው።
አይደለ?
እንደውም የዛሬ 3 ዓመት ምናምን አይቼው ኮፒ አድርጌ እኔ ላይ ራሱ እንትን አድርጌው ነበር፣ paste አድርጌው ነበር እና እንትን post አድርጌው ነበር እዛ ላይ። እና ምን ይላል? በ1927 ነው፣ ልጆች ትምህርት ቤት ጥጥ ይፈትሉ ነበረ፣ እኛ ግን አሁን ነገር እንፈትላለን ነበረው። እና it's so true፣ ገብቶሻል። አሁን ትምህርት ቤት ላይ እኔ አሁን እንትን ምንድን ነው ኑሮ በዘዴ አልተማርሽም?
ኑሮ ተምሬያለሁ።
ተምሬያለሁ። እኔ አሁን እኮ ይሄ የጓሮ አትክልት ጥጥ መፍተል የለመድኩት እኔ ትምህርት ቤት ነው።
አዎ፣ እኔም። ስፌት።
ስፌት የለመድኩት ትምህርት ቤት ነው።
ጥጥ እንኳን እማዬ ጋር ብር እየፈተልኩ ነው።
እኔ እዛ ነው እውነት እውነት ለመናገር። ከዛ ደግሞ አያቴ ትፈትል ነበር እና እኔ ገና 10ዎቹ እድሜ ላይ እያለሁኝ አንድ ጋቢ ፈትያለሁ።
የምርሽን ነው?
አንድ ሰርቻለሁ።
አንድ ጋቢ። Wow!
ቀልድ
ይሄ ሞራል ያስፈልጋታል። እውነትሽን እኮ ነው።
ቀልድ እንዳይመስልሽ፣ አንድ ጋቢ በአስራ ምናምን ዓመቴ ላይ የፈተልኩ ሴት ነኝ። እና እንደዚህ አይነት ሴቶቹ ሴት ሆነው እንዲያድጉ እንፈልጋለን። በቃ ኢትዮጵያዊ color አለ አይደለ? ሌላ ቦታ የማናገኘው color አለን እኮ። አሁን እንደ ቀልድ የምናየው ይሄ ዶሮ የምንሰራው ነገር፣ ጥጥ የምንፈትለው ነገር፣ ከቤተሰቦች ይሄ ስፌት የሚሰፋው ነገር የለም፣ በወስፌ እያደረግን እነሱ ነገሮች አሁን ውብ ናቸው።
ስፌት፣ በወስፌ፣ አዎ።
የእኛነታችን መገለጫ ናቸው። Doesn't matter የፈለገ ቆንጆ ብትሆኝ፣ ዝነኛ ብትሆኝ፣ ሀብታም ብትሆኝ ኢትዮጵያዊ ሴት ነሽ። At the end of the day አይደል? በቃ ያቺ ነገር የራሷ የሆነች ነገር አለች። ልጆቻችን አሁን እንደሱ አይነት ነገር እናቶቹ የሚያሳድጓቸው እናቶች ይሄንን እንዲያስተምሯቸው እናደርጋለን። ወንዶቹም እንደዚሁ የኢትዮጵያ የሚባል የወንድ እንትን ኑሯቸው እናት አባት ኖሮ ባለበት ቤተሰብ ውስጥ ያደጉትና በእኛ ማዕከል ላይ ያደጉት ልጆች እኩል ወይንም ደግሞ ከዛ በተሻለ ስነ ምግባር፣ በተሻለ ኢትዮጵያዊ ማንነት ውስጥ የሚያድጉ፣ የሚጎልባቸው ነገር ባህል ደረሰ ሲባል ከእናቶቻቸው ጋር ቁጭ ብለው ዶሮ የሚሰሩ ሴቶችን ነው፣ እንጨት የሚፈልጡ ወንዶችን ነው የምንፈልገው። እውቀት ስላላቸው ከዚህ ከማንነት ከባህል ከሚባለው ነገር እንዲወጡ አንፈልግም። እና የተለያዩ የኢትዮጵያ ባህሎችን በተለያየ ቦታ ላይ ብትሄጂ በጣም የሚያስገርሙ የሚያስገርሙ ባህሎች አሉና እነሱን እንዲያውቁ፣ ከዛ ደግሞ talent ኣቸውን ደግሞ detect እናደርጋለን ከስር ከስር። አሁን 3 አመት 4 አመት ሲኖር ዝንባሌያቸውን እናያለን። ዝንባሌያቸውን አይተን according to that የሚገባቸውን ስልጠና በዛ ዘርፍ እንዲሄዱ፣ ግዴታ እንትና እንደዚህ ነው ዶክተር መሆን አለበት፣ እንትና እንደዚህ አይደለም። ምንድን ነው ፍላጎታቸው ብለን ፍላጎታቸውን አይተን በፍላጎታቸው በደንብ እንዲሰለጥኑ አድርገን የተሻለ ቦታ ላይ እንዲ
1 ቢሊዮን ላይ ነው የቆምነው። ቦታ እያሳሰበኝ ነበር፣ አልጠየኩሽም፣ ስለሱም information ም የለኝም። ቦታ አግኝታለች መቅዲ እያልኩ እያሰብኩ ነበር። ተገኝቷል?
ቦታ ጠይቀናል። Process ላይ ነው ያለው። መልካም ምላሽ ግን አለ። ለምን እንትናችን ትንሽ ሰፋ ያለ ነው። ወደ 21 ሺህ square ነው የጠየቅነው እና ሁሉም ልጆቻችንም የምንይዝበት ነው። ትምህርት ቤቱም ክሊኒኩም ሁሉም ነገር አንድ ቦታ ላይ ስለምናደርገው ትንሽ ሰፋ ያለ ነው።
ትንሽ ናት እኮ።
አይደል? አዎ።
21 square ያለሽ ትንሽ ናት።
ተባረኪ። 21 ምን አላት?
ምን አላት? ሀሳቡ ትልቅ እኮ ነው።
በጣም።
ስለዚህ መሬቷ በጣም ትንሽ ናት። ስንት ተርፎ ምንም ሳይሰራበት እንደዚህ ይሄ ሙጃ ብቻ የበቀለበት ቦታ አለ አይደለ? ይሄ እኮ ትውልድ ነው የምናበቅልበት አይደለ?
እውነት ነው፣ እውነት እውነት ነው።
ስለዚህ ትንሽ ናት ብዬ ነው። እሺ።
እና መልካም አቀባበል አለ፣ ደስ የሚል አቀባበል አለ። አሁን ቀጠሮች እየተሰጡን ነው፣ ሄደን እናናግራለን። ያው አሁን ደግሞ እንደምታውቁት የመሬት ጉዳይ ትንሽ እንትን እየተባለ ያለበት ሰዓት ስለሆነ በየመስሪያ ቤቶቹ ጋርም አንዱ ከዚህኛው መስሪያ ቤት ይሄኛው አሰራር እንደዚህ አሰራር እየተባለ አንዱ አንዱ ላይ shuffling ላይ ነው ያለው government እና እሱን እየጠበቅን ያለ ነው። በአጭር ጊዜ ውስጥ ያስረክቡናል ቦታችንን ብለን እናስባለን። እኛ ግን እስከዛ እጃችሁ ከምንም ከምን ነው እጃችሁን እንዳንባለም ገቢ ማሰባሰቢያችንን እያካሄድን ያለ ነው። እንደዚህ ባንኮች፣ ትላልቅ ድርጅቶችም social responsibility ያቸውን ለመወጣት መልካም ሀሳባቸውን እየገለጹልን ያሉት፣ ግለሰቦች ባሉት እዚህ ላይ እንግዲህ post አድርገዋለሽ ተስፋ አደርጋለሁ።
የግድ ነው።
ባሉት የባንክ አካውንቶች እንዳለ የቻሉትን ያህል እያስገቡ ይገኛሉና አንዳንዴ ይሄ ትልቅ መሬት ትጠይቂና መሬቱም ሲመጣ እሺ በምን ልትገነቡት ነው ሊባልም ይችላል። አንዳንዴ ቦታም ተረክቦ ረጅም ዓመት ያልተገነቡም ፕሮጀክቶች ስላሉ እንደዚህ አይነት ነገርም እንዳይመጣ ነው። እኛ አሁን መሬቱም አብሮ ጎን ለጎን ይሂድ ጥያቄው፣ እኛም ደግሞ fund mobilize የምናደርገውንም እናስኬደው ብለን ጎን ለጎን እያስኬድ ነው ያለ ነው።
በጣም አሪፍ። ስለዚህ እንግዲህ አሁን የባንክ account በየትኛው ይመቻችኋል? ብዙ ባንኮችን መጠቀም ትችላላችሁ። የባንክ አካውንቶቹን እዚህ ላይ እናስቀምጥላችኋለን። ጎን ለጎን መሬታችን እስኪፈቀድልን ጎን ለጎን ብራችን እየሰበሰበን እንሄዳለን። ሀገርን ትውልድን ዛሬ እንስራ ብላ መቅዲ ቆርጣ ተነስታለች። ስለዚህ እስቲ።
Short code ም አለን። 8787።
8787 OK ብላችሁ በመጫን እንግዲህ በቀን ስንት ብር ማለት ነው የሚወሰድ እነሱ ሲሆን ነው ወይስ እየፈለግሽው?
መብትሽ ነው። በቃ የፈለግሽውን ያህል ቀጥታ ሞባይል እንትን ውስጥ ነው፣ account ውስጥ ራሱ ነው የሚያስገባው። የድርጅቱ account ውስጥ ነው የሚገባው። መቅደስ Children's Horizon ይላል። 8787። ወገን FundMe ደግሞ አለ። ወገን FundMe ሰምተሽ ታውቂያለሽ?
አልሰማሁም።
እኔም ራሴ በጣም በአሁኑ process ውስጥ ነው ያወቅኩት እና ልክ እንደ GoFundMe ነው።
እንደ ወገን FundMe?
የኢትዮጵያዊ GoFundMe ማለት ነው። ወገን FundMe ነው።
በኢትዮጵያኛ ነው በአሜሪካኛ ነው ይሄ አሁን የሚሰራው?
በኢትዮጵያ ነው። ውጭ ሀገር ላሉት በደንብ ይሰራል። በሁሉም account በሁሉም በዶላርም በፓውንድም በዩሮም በሁሉም ይቀበላል። ኢትዮጵያ ውስጥም ደግሞ እንደዚሁ system አላቸው። በሁሉም ባንኮች ማስገባት ይችላሉ።
በጣም አሪፍ። እኔ አሁን ጥያቄዎችን እየጨረስኩኝ ነው ወይም ጨረስኩ ማለት ይቻላል። ግን መጨረሻ ላይ ማለት የምትፈልጊው፣ ማመስገን የምትፈልጊው እድሉ ቢሰጥሽ፣ መቼም እልፍ ናቸው የሚሆኑት፣ ከሌን ከከሌ ከምንል ጠቅለል አድርገን እናመሰግናቸው ብለሽ የምትይውን፣ ግድ የለም እንደዚህ ብዬ ላርግ ብለሽ የምትይው ካለ እድሉ ልስጥሽ። መጨረሻ ላይ ማስተላለፍ ከምትፈልጊው መልእክት ጨምረሽ።
በመጀመሪያ በጣም ነው የማመሰግነው ቲጂዬ፣ እግዚአብሔር ያክብርልኝ ስለመጣሽም ሀሳባችንንም ገዝተሽ የማዕከላችንም አንዱ አካል ስለሆንሽ personally በጣም አመሰግናለሁ።
እኔም በጣም።
አባይ ቲቪን በጣም አመሰግናለሁ። የዛን ሰዓትም ተገኝተውም ዘግበዋል፣ በወፍ በረርም ፕሮግራም ሰርተዋል እና አንዳንዴ ያው የእኛ ሙያ ታውቂዋለሽ እና ሲፈልጉሽ ነው፣ ሲፈልጉን አይደለ አሯሩጠው እጅ በእግር ብለው ለ interview ኣቸው ምናምን የሚፈልጉሽ። እና እንደዚህ አይነት ትላልቅ ሀሳቦች ይዘሽ ስትመጪ ግን ከ mainstream ጀምሮ ጠርተናቸው ያልመጡ station ኦች አሉ። እንዳየሹ ደግሞ በጣም ብዙ የሚዲያዎች ደግሞ መጥተው cover አድርገዋል እና ለመጡ እና ይሄን ሀሳብ ለህዝብ ላደረሱልን፣ በዚህ ደረጃ ትልቅ ቦታ ላይ እንዲደርስና ህዝብ ልብ ውስጥ እንዲገባ ትልቁን አስተዋጽኦ ለተጫወቱት አባይ ቲቪን ጨምሮ ብዘረዝር ሰዓት ስለማይበቃኝ ለሁሉም ከልብ ምስጋናዬን አቀርባለሁ። ላልመጡቱ ደግሞ በጣም ለመውቀስ ፈልጋለሁ። ምክንያቱም ለምን መሰለሽ፣ ፊልም አይደለም የሰራሁት ወይ ደግሞ የሰራ ነው ወይ ደግሞ ሌላ የግል ጉዳይ አይደለም። ሀገር ላይ ትውልድ ላይ እንሰራለን ነው የሚሉት national ቴሌቪዥኖችም ሆነ personal ኦቹ እና እንዲህ አይነት የሀገር ትውልድ የሚሰራበት ቦታ ላይ መገኘት አለመቻል ትንሽ ያስወቅሳል ብዬ አስባለሁ። ስለዚህ እንዲህ ነው መተራረም ያለብን እንደ ትውልድና አንዳንዴ ወደ ጎን ሳይሆን እንዲህ በአደባባይ እየተመሰጋገንም እየተወቃቀስንም ማለፍ ስላለብን ላልመጡትም ወቀሳ ማስተላለፍ ፈልጋለሁ፣ ለመጡትም ደግሞ ከልብ ማመስገን እፈልጋለሁ። እንዳልሽው በጣም ብዙ በጣም ብዙ እጆች ናቸው እዚህ ፕሮጀክት ላይ ያለፉት፣ በጣም ብዙ እና አንዱን ጠርቼ አንዱን ብተው መቀያየም እንዳይሆንብኝ እጃችሁን ያሳረፋችሁ ሁላችሁም ታውቁታላችሁ። በመጀመሪያ የቦርድ member ኦች በረከታቸው ይደርብንና ብፁዕ አቡነ አረጋዊም የቦርድ ምክትል ሰብሳቢ ነበር። Documentary ው ላይ አይተሻቸዋል እና አባቴ የኔም ነፍስ አባቴ ነበሩ፣ አጠንካሪ ነበሩ። ኖረው ቢያዩት ደስ ባለኝ ነበር፣ ግን legacy ያቸው ሁልጊዜ ከኛ ጋር ይቀመጣልና specially እሳቸውን ስም ማንሳት ስላለብኝ ነው እንዳላለቅስ ፍሬ።
አይ።
እና ሌሎቹን የቦርድ member ኦች እንዳለ ያሉትን እግዚአብሔር ያክብርልን። Advisory board ኦች፣ አዘጋጆች፣ documentary ውን የሰራችሁ፣ proposal ኡን የሰራችሁ፣ ዲዛይኑን የሰራችሁ ሁላችሁም በነጻ ጊዜያችሁን መስዋዕት አድርጋችሁ እዚህ ጋር ደርሳችኋልና እጅግ በጣም ማመስገን ፈልጋለሁ። አዳራሹ እንደዛ ያስዋቡልን፣ manage ያደረጉልን። አሁን እገሌ እገሌ ብል አንዳንዴ መሀሉ ላይ አንዱን ልረሳና ልቀያየም ስለምችል ይሄ ነገር ከጅምሩ ጀምሮ እስካሁን እዚህ ጋር እስከሚደርስ ድረስ በሂደቱ ላይ የተሳተፋችሁ ሁሉ እንኳን ደስ ያላችሁ። እግዚአብሔር ከኛ ጋር ነው፣ ማምላክ ከኛ ጋር ነች፣ እናሳካዋለን። አሁንም ጥሩ ቦታ ላይ ደርሷል። ከዚህ በኋላ ደግሞ በደንብ መሬት ወርዶ ልጆቻችንን ለማቀፍ እንችላለን። የኢትዮጵያ ሕዝብ በአጠቃላይ በመላው ዓለም ያለ የኢትዮጵያ ሕዝብ ይሄንን ነገር ተረባርቦ ይሄን ማዕከል አብረን ተረባርበን ከዳር እናደርሰዋለን ብዬ አምናለሁ። እናደርሰው ብዬ ጥሪዬን አቀርባለሁ። ከዛ እንግዲህ ያው ሰከላ ሾው ላይ ከስር በምናስቀምጠው በተለያዩ ባንኮች እንዲሁም በ8787 short code እና በወገን FundMe የቻላችሁትን በ contribute በማድረግ አሻራችሁን እንድታኖሩ ነው። ሁልጊዜ እንደምንለው እኛ ለመለመን አይደለም የምንወጣው፣ ትውልድ ነው የምንገነባው። ስለዚህ ትውልድን በመገንባት በምናደርገው ሂደት ላይ አሻራቸውን እንዲያኖሩ ነው የምንጠይቀው ማለት ነው።
በጣም አሪፍ። እኔም በጣም ነው የማመሰግንሽ መቅድዬ ስለመጣሽ፣ ቆንጆ ቆይታም እንድናደርግ ስላደረግሽን፣ የሚገዛ ሀሳብን ለብዙ ሰዎች እንዲተላለፍ ስላደረግሽና ፈቅደሽ ስለመጣሽልኝ ከልቤ ነው የማመሰግንሽ። በርቺልኝ የኔ ጀግና። አመሰግንሻለሁ መቅድዬ።
Thank you.